አትደንግጡ፣ አትደንግጡ፣ አትደንግጡ።
ዛሬ ከበረች እመቤቴ የሰማይ
ማርያም በክብር አርጋለች።
የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ።
ድንግል ማርያም ከሞት ተነሳች ሲባል በጣም የሚበሳጩ ሰዎች አሉ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እናታችን ቅድስት ድንግል ማርያም በአስደናቂ ሁኔታ ወደ ልጇ ወደ አምላኳ ወደ ኢየሱስ ክርስቶስ አርጋለች። ሁላችሁም comment ላይ የገባችሁ ድንግል ማርያም አረገች ያላችሁ መጻፋችሁ እንዳትረሱ። ከዚህ በፊት ግን ለዚህም ጥያቄ መልስ መልሱ። እስቲ ተመልከቱ።
እማ የኔ ጥላ ከግራ መስቀሉ ስር ሆነሽ ስታለቅሺ እነኋት እናትሽ ብሎ የተሰጠኝ ስጦታዬ ነሽ። አንቺ ማር ወለላ ግርማ ሞገሲቱ ለከበረሽ ሁሉ ምትሆኚ።
ሁላችሁም ይህን ጥያቄ መልሱልኝ። ድንግል ማርያም ለእናንተ ምንድን ናት? አንድ ሕፃን ልጅን ጠየቅኩት። ማሙሽዬ ድንግል ማርያም ላንተ ምንድን ናት አልኩት። ማርያም ፊደሌ ናት አለኝ። አንዲት ወጣትንም ጠየቅኳት። ድንግል ማርያም ላንቺ ምንድን ናት አልኳት። ማርያም ውበት ናት አለችኝ። አንድ አናጺንም ጠየቅኩት። እሷ የዓለም ሁሉ መሰላል ናት አለኝ። አንድ ዶክተርንም ጠየቅኩት። የዓለም ሁሉ መድኃኒት ናት አለኝ። አንድ ወታደርንም ጠየቅኩት። ድንግል ማርያም ጋሻ መከታ ናት አለኝ። አንድ አዛውንትንም ጠየቅኳቸው። ድንግል ማርያም ምርኩዝ ናት አሉኝ። አንድ ድሃንም ጠየቅኩት። ድንግል ማርያም ሀብት ናት አለኝ። ሀብታሙንም ሰው ጠየቅኩት። ድንግል ማርያም በረከት ናት አለኝ። በመጨረሻም ራሴን ጠየቅኩኝ። ድንግል ማርያም ለእኔ ምንድን ናት? ለእናንተስ?
ድንግል ማርያም ለእናንተ ምንድን ናት? ሁላችሁም ሀሳባችሁን በ comment ላይ አስፍሩልኝ። ድንግል ማርያም ለእኔ ያው መግለጽ አንችልም እናውቃለን። ነገር ግን በቻላችሁ አቅም እንግዲህ እስቲ ሆነ አጠር የምትል ነገር comment ላይ ታስቀምጡልኝ ስል በእግዚአብሔር ስም ጠይቃችኋለሁ። በዚህ በ15 ቀን በተለይ ደግሞ በዛሬው ዕለት በሰሜነሽም እንደዚሁም ደግሞ በእንጦጦ ማርያምም እንግዲህ ኪዳነ ምሕረትም በጣም አስደናቂዎች ሲከናወኑ ነበርና እስቲ ነገሮችን እንመልከት።
አዎ አትደንግጡ፣ አትደንግጡ፣ አትደንግጡ። ማርያም በክብር አርጋለች። የተዋህዶ ልጆች ሁላችሁ comment ላይ አትደንግጡ፣ አትደንግጡ እያላችሁ ጻፉ። እመብርሃን በክብር አርጋለች። እነሱ አታማልድም ማርያም እያሉ ሲያንቀላፉ፣ እሷ ግን በክብር አርጋለች። እንደተናገረችው በክብር ወደ ልጇ ኢየሱስ ክርስቶስ የአምላክ እናት ድንግል ማርያም በክብር ዛሬ አርጋለች። ሁለቱን ሱባኤ ቆጥረን ጾመ ፍልሰታን ጹመን ነሐሴ 16 ቀን በክብር የእመቤታችን የወላዲተ አምላክን የዕርገት በዓል እያከበርን ነው። እንኳንም ኦርቶዶክሳውያን ሆነ። ማርያም አታማልድም የሚሉ ግን ቁመው እያንቀላፉ፣ እሷ በክብር ዛሬ ወደ ልጇ አርጋለች ማርያም። እስኪ ሁላችሁ ማርያም አርጋለች በሉ። እንኳን አደረሳችሁ፣ እንኳን አደረሰን መላ ኦርቶዶክሳውያን።
ዛሬ ከበረች እመቤቴ የሰማይ ቤቴ፣ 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 እመቤቴ የሰማይ ቤቴ፣ እመቤቴ የሰማይ ቤቴ፣ እመቤቴ።
ከሴቶች ሁሉ መርጦ እናቱ ያደረጋት ጌታ ከሰው ሁሉ አስቀድሞ ከሞት አስነሳት። ማርያም አርጋለች ወደ ገነት። ሁላችሁም እንኳን አደረሳችሁ። በ comment ላይ ማርያም አርጋለች እያላችሁ ጻፉ። ለተረገመች ምድር ካሳ የሆነች ቅድስት ምድር የእግዚአብሔር ማደሪያ እናት የሆነች ድንግል ማርያም እንደ ምንጭ ውሃ የጠራች በኃይለ መለኮቱ የጸናች ንጹሕ ዘር የሆነች እሷም እንደ ልጇ ተነስታለች። የጳውሎስ ፍጽምት ድንኳን የሆነች ድሃውም ባለጠጋውም ሴቱም ወንዱም ጌታውም ባሪያውም ካህኑም ምዕመኑም የሚጠለልባት ከድካመ ሥጋ ከድካመ ነፍስ የሚያርፍባት እሷ ድንግል ማርያም ልክ እንደ ልጇ ተነስታለች። የሕይወት ደም ግባት የሆነች እግዚአብሔር የሰው ልጆች ሕይወት የታደገባት በፍዳ በመርገም ተጎሳቅሎ የነበረውን ባህሪያችንን ያደሰባት የሕይወታችን ደም ግባት የሆነች ድንግል ማርያም እሷ ልክ እንደ ልጇ ትንሣኤ ተነስታ አርጋለች። እንኳን ለዚህ ታላቅ በዓል አደረሳችሁ። ድንግል ማርያም አርጋለች እያላችሁ comment ላይ ጻፉልን።
ቤተልሔም ስሄድ አይሻለው፣ ቀራንዮም ስሄድ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። ነይ ነይ እምዬ ማርያም ነይ።
ዓለም።
ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ እጃችሁ ተሰማ ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁስ። ኧረ ጭብጨባ እጃችሁ ጋር ምስጋና አቅርቡ በእጃችሁ። የመላኩ ድምፅ ጧፉ ለኋላ ይቀመጥ፣ አጥፉትና ጭብጨባ ሁላችሁ እጃችሁ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽን አልዘልቀው ዘርዝሬ ዘርዝሬ። ሰላም ለኪ እያለ ሰላም ለኪ እያለ እልል እልል ስታስማማ የገብርኤል። እስቲ የጭብጨባ ምስጋና አቅርቡ ለእግዚአብሔር፣ ለእመቤቴ ለድንግል እልል እልል። የምትወዷት አጨብጭቡ፣ የምትወዷት ዘምሩላት፣ የምትወዷት አመስግኗት። እኔስ እናቴን ወዳታለሁ፣ እኔስ ድንግልን ወዳታለሁ፣ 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 እመቤቴ እላታለሁ፣ አማላጄ እላታለሁ፣ የሰሚነሽ እላታለሁ፣ ፈጥኖ ደራሽ እላታለሁ። እኔስ ድንግልን ወዳታለሁ፣ እኔስ ማርያምን ወዳታለሁ። የምትወዷት ብቻ የምትወዷት ዘምሩላት፣ የምትወዷት አጨብጭቡ፣ የምትወዷት እልል በሉ፣ የምትወዷት አመስግኑ።
በዚህ መንገድ እንግዲህ በሰሚነሽ ኪዳነ ምሕረት እንዲሁም ደግሞ በእንጦጦ ኪዳነ ምሕረት በዚህ መንገድ ሲከበር ነበርና በሚገርማችሁ ሁኔታ በሰሚነሽ ኪዳነ ምሕረት ከ80,000 በላይ ኦርቶዶክሳውያን በዚህ በ15 ቀን ውስጥ ሱባኤ ይዘው እንግዲህ ፈጣሪ ሲያመልኩት ሲማጸኑት ነበር። ወደ እናታችን ሲጸልዩ አማልጅን እያሉ ሲጠይቋት ነበርና እግዚአብሔር አምላካችን እንግዲህ የእነሱን እንባ ተመልክቶ እንደኛ ኃጢአት እንደኛ በደል ሳይሆን የእነሱን የ80,000ውን እንባ ተመልክቶ ከ80,000ውም እንግዲህ አንድ ቅዱስ አንድ ጻድቅ አይታጣምና የእነሱን እንባ ተመልክቶ ይቅር እንዲለን፣ ለሀገራችን ሰላም እንዲያደርግ፣ ለዓለማችን ሰላም እንዲያደርግ፣ በያለበት ቦታ እግዚአብሔር እንዲባርከን የእርሱ የአምላካችን መልካም ፍቃድ ይሁን ለማለት ፈልጋለሁ። እስቲ እቺ ዕለት የምናከብርበት ምክንያት ምንድን ነው? እናታችን ቅድስት ድንግል ማርያም አርጋለች ስንል ምንድን ነው ያልን ያለ ነው? እውነት አርጋለች አላረገችም? ምንድን ነው የሚወራው ነገር የሚለው ነገር እስቲ አንዳንድ ልጆችን አይተን እንመለስ።
እንኳን ደስ አላችሁ ውድ ኦርቶዶክሳውያን። ለመናፍቃት ደግሞ ትልቅ መቃጠል የሆነ ድምፅ፣ ማርያም አርጋለች። እናታችን እንኳን ለዕርገቷ በዓል አደረሳችሁ። ማርያም አርጋለች።
የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን የሕይወት እናት ሆና እንደው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ዮሐንስ እስክመጣ ድረስ በሕይወት ይቆይ ብሎ እንደመሰከረለት እንደ ዮሐንስ ወልደ ነጎድጓድ እሱ እስኪመጣ ድረስ በሕይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። ኤልያስን በእሳት ሰረገላ የነጠቀ ልጅ ያላት፣ ዮሐንስ ወልደ ነጎድጓድን እስክመጣ ድረስ በሕይወት ይቆይ ያለ ልጅ ወልዳ መሞቷ ነው የሚደንቀን። መነሳትማ ማንም እንዳልኳቸው አረመኔ ሁሉ ይነሳል፣ ነፍሰ ገዳይ ሁሉ ይነሳል፣ እንደየስራው ይነሳል። እና ይሄ ትንሣኤ አሁን ተነሳች ማለት ምን ይገርማል? ክርስቲያኖች ምን ይደንቃል? ምንም። ሞታ ተነሳች ከሚለው ትምህርት ይልቅ አምላክን በድንግልና ጸንሳ በድንግልና ወለደች እጅግ በጣም ትልቅ ድንቅ ነገር ነው። እግዚአብሔር አምላክ በነቢዩ ኢሳይያስ አድሮ ሰማይ ዙፋኔ ነው አለ፣ ምድር የእግሬ መረገጫ ነው፣ ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ከሰማይ እስከ ምድር እኔ ነኝና እኔን ጠባብ ቤተ መቅደስ አይችለኝም አለ። 3 ክንድ ከስንዝር የሆነች ጠባብ ማህፀን ያላት ቅድስት ድንግል ማርያም ግን በማህፀኗ ጸነሰችው፣ ወለደችው። ይህንን አሁን ታምነዋለህ እንጂ እንዴት ብለህ ታብራራዋለህ? የአምላክ እናት መሆን አምላክን ጸንሶ መውለድ ይበልጣል ወይስ ከሞት መነሳት?
እውነት አንወጣም ከደጅሽ ኪዳነ ምሕረት።
ድንግል ማርያም ከሞት ተነሳች ሲባል በጣም የሚበሳጩ ሰዎች አሉ።
እንዴት የጊዜ ጉዳይ ነው እንጂ እኛ ራሱ ከሞት ምን እንላለን? ቁም ነገር ሆኖ ማለት ነው ለእሷ። እመቤታችን ቅድስት ድንግል ማርያምን ልጇ ሞታ አልቀረችም፣ ከሞት እንድትነሳ አድርጓታል። ወደ እረፍት ተነስ የተባለው ወዴት ነው? ወደ መንግሥተ ሰማያት። ቅዱስ ጳውሎስ ምን ይላል? ወደ እረፍቱ ለመግባት እንትጋ ወደ ምኑ እረፍት የተባለው ምንድን ነው? መንግሥተ ሰማያት። ስለዚህ ወደ እረፍትህ ወደ መንግሥተ ሰማያት ተነስ ማለት እናትህን ይዘህ ተነስ ነው። ድንግል ማርያም ተነሳች ሲባል የሚናገር ሰው እኛ ኦርቶዶክሳውያን ምዕመናን ከመነሳቷ በላይ በጣም የሚገርምን መሞቷ ነው። ቅዱስ ያሬድ ሞት ለሟች ሰው ለሚሞት ሰው ይገባል፣ የማርያም ሞት ግን ሁሉም ያስደንቃል። ሕይወትን ወልዳ እንዴት ሞተች ነው? እሱስ የሞተው የእኛን ኃጢአት ተሸክሞ ነው፣ ለዓለም ሁሉ ነው የሞተው። ወላዲተ አምላክ ኃጢአታችንንም ሳትሸከም እሷም ኃጢአት ሳትሰራ እንዴት ሞተች? እናዝናለን፣ እንገረማለን። በእመቤታችን ዕረፍት ያልገረመው ያልደነቀው እግዚአብሔር ምን አለ? ሰማይ ዙፋኔ ነው በሉ እስኪ፣ ምድር ድንግል ማርያም ምኑ ነች? ከሰማይ ከዙፋንና ከእናት ማን ይበልጣል? ሰማይ አላሳደገውም፣ አላጠባውም። ድንግል ማርያም ግን አቅፏለች፣ አጥብተዋለች። ምድር የእግሩ መረገጫ ናት። ወላዲተ አምላክ ግን በማህፀኗ ይዘዋለች። ከሰማይና ከምድር ማን ትበልጣለች? መላእክት ሲወጡ ሲወርዱ የሚውሉበት ሰማይ አንዴ ወጣች ብሎ መደነቅ፣ እራሷ ዳግሚት ሰማይ ነች ወላዲተ አምላክ።
ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካመጣ እኔ ዛሬ ማርያምን አማልጅኝ እላታለሁ። እንዴ ፓስተር ያማልዳል የሚል ሴት አለ እንዴ? ነውር አይደለም እንዴ? ነውር እኮ ነው እንዴ! ፓስተሩ እያማለደ እኮ ነው። ጌታ ኢየሱስ ሆይ ይሄን ህዝብ እንዲህ አድርግ። ይሄ እኮ ምልጃ ነው። ምልጃ ማለት እኮ አንዱ ለሌላው መጸለይ ነው። እንደው የሚናደደው ሰው ለማርያም ሲሆን ነው እንዴ? የሚነደው ጥርሱን እንዳይሰጣን የሚያፋጨው ለማርያም ሲሆን ነው? ለሱ ሲሆን እኔ እጸልይልሻለሁ፣ እኔ እጸልይልሃለሁ የሚል ሰው የለም። ይሄ በጣም ከፍተኛ አለመረዳት ነው። ደግሞ እንዲያው ይቅር በሉ፣ እንዲያው ዲግሪ ይዛችሁ አሜን ስትሉ በጣም ነው የማፍርባችሁ። የምር እኮ ነው። Logic እናውቃለን ስትሉ ደግሞ እናንተም ብሎ እንዲያው እውነት እውነት ከልቤ እንዲህ አታስቡም እንዴ? ማሰብ አለባችሁ። ማሰብ ይሄ ከፍተኛ አለመረዳት ነው። እንደዚህ የምንል ስለሚመስላቸው ነው። በሩ እኔ ነኝ ስል እኛ ማርያም አንድ በር፣ ክርስቶስ አንድ በር፣ ሚካኤል አንድ በር የምንላቸው አይደለም። አንድ በር ነው ያለው፣ እሱም ክርስቶስ ነው። እነዚህ ቅዱሳን ወደ ክርስቶስ በርነት መርተው የሚያደርሱን ናቸው። ምክንያቶቻችን ናቸው። በሩ ክርስቶስ ብቻ ነው። ሌላ ምንም አያስፈልገኝም። እንግዲያማ ክርስቶስ ይስበክህ። ሐዋርያት እኮ ወደ ክርስቶስ አድርሰውሃል፣ ምክንያት ናቸው። እና እንደዚህ ያለ አለመረዳት። አንዲት ሰው አግኝቻት ለምንድን ነው ከኦርቶዶክስ የወጣሽው አልኳት። ኦርቶዶክስ ብዙ አምላክ ስላላት አለች። ማን ነው ያለ እንደዚህ? የለም፣ እንደዚህ የሚል የለንም። ስለዚህ ስለማይ ጌታ ምን አለ? ማቴዎስ ወንጌል ምዕራፍ 22 ቁጥር 33 ላይ ስሕትክሙ በኢያእምሮ መጻሕፍት ወኢ ኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ አላቸው። እና መረዳት ነው። ማርያምን እኮ ነው የምታመልኩት፣ እንደዚህ ነው የሚሉ፣ እንደዚህ ነው የሚሉ ሲል ሰው ምን ማለት ነው ያለብን? እሱ ያንተ ሐሳብ ነው፣ እኛ እንደዚህ አይደለንም ብለን መናገር አለብን። እየሰማችሁ ነው?
እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሆነው። የማይሆነው ነገር ሆኗል እሷ ላይ። ለማንም የማይሆን ለእሷ ብቻ የሆነ አንድ ነገር አለ። በድንግልና ጸንሶ በድንግልና መውለድ። በድንግልና ጸንሶ በድንግልና ምን ማለት? አቤት መውለድ። ማንም ሴት የማትሆነው ክርስቲያኖች ያው ታውቃላችሁ፣ እንደ ጴጥሮስ ያሉ ሐዋርያ ሊወለዱ ይችላሉ። እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሊወለዱ ይችላሉ። እንደ ቅድስት አርሴማ ያሉ የእምነት አርበኞች ሊወለዱ ይችላሉ። እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ሊወለዱ ይችላሉ። እንደ ጳውሎስ በመልእክትና በስብከት የታወቁ ሊቃውንት፣ ምሁራን፣ ሐዋርያ ሊወለዱ ይችላሉ። እንደ ድንግል ማርያም አምላኳን ልትወልድ የምትችል ሴት በምድር ላይ አትደገምም፣ የለችም። ማንም ድንግል ማርያምን ሆኖ እንደገና ሊወለድ አይችልም። በስጋም በነፍስም ድንግል ሆና አምላኳ ልጄ ማለት የምትችል አንዲት ሴት ብቻ ሆና አልቋል። ዓለም እንደዚህ ተፈጽሟል። የማይሆን ነገር በእሷ ላይ ሆኗል ማለት ነው። በድንግልና ጸንሶ በድንግልና መውለድ፣ እግዚአብሔርን ልጄ ማለት፣ አምላክን በድንግልና ጸንሶ 9 ወር ማቆየት፣ ከዚያም በጀርባ ማዘል፣ ከዚያም ጡት ማጥባት። ክርስቲያኖች፣ ይሄ ለሷ ብቻ የሆነ ለማንም ያልተደረገ ለማንም የማይደረግ ነው። ሞቶ መነሳት እኮ ለሁላችን የሚደረግ ነገር ነው። ይገርማችኋል። በክርስቶስ ክርስቲያን የሆኑ ጻድቃን ይቅርና ኃጢአተኞች እንኳን እንደሞቱ አይቀሩም፣ ይነሳሉ። እንደየስራቸው ይነሳሉ። ማንም ከሃዲ ማንም አረመኔ የሚነሳውን ትንሣኤ ድንግል ማርያም አሁን ተነሳች ብንል ምንድን ነው ድንቁ? ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን እንዲያው እሱን ጸንሳ እሱን ወልዳ የሕይወት እናት ሆና እንዲያው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ሌሎቹ ቅዱሳን እንደ ዮሐንስ እስክመጣ ድረስ በሕይወት ይቆይ ብሎ እንደ መሰከረለት እንደ ዮሐንስ ወልደ ነጎድጓድ እስክመጣ ድረስ በሕይወት ይቆይ ብሎ እሱ እስኪመጣ ድረስ በሕይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። አያችሁት? እስክመጣ ድረስ በሕይወት ይቆይ ያለው ዮሐንስ ወልደ ነጎድጓድ አለ። ክርስቶስ እስኪመጣ ድረስ በሕይወት የሚቆይ ያልሞተ ሰው ያልሞተ ሐዋርያ ዮሐንስ አለ። በእሳት ሰረገላ ያረገው የተነጠቀው ኤልያስ አለ። እነዚህ ሰዎች እንኳን የእግዚአብሔር አገልጋዮች ተብለው ከሞት ዓይን ተሰውረዋል። እኛን የሚገርመን ወላዲተ አምላክ ሆና በሞት ዓይን ውስጥ ሆና መሞቷ ነው እንዲያውም ዜና የሚሆነው። ይሄ ማለት ግን የሞትን ዕዳ ለማጥፋት የሞትን ቁራኝነት ለማጥፋት ክርስቶስ ሞቷልና ልጇ አምላኳ ሞቷልና የእሷ መሞት ደግሞ ለምን የምንለው አይደለም። የማይሞተው አምላክ ስለ ሰው ከሞተ፣ የማይሞተው አምላክ በሰው ፍቅር ምክንያት ከሞተ ከተቀበረ፣ ድንግል ማርያም ደግሞ አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ሞቷ ብዙ አይደንቀንም። ግን እንደ ሌላው ዓለም ከሆነ ኤልያስን በእሳት ሰረገላ የነጠቀ ልጅ ያላት፣ ዮሐንስ ወልደ ነጎድጓድን እስክመጣ ድረስ በሕይወት ይቆያለ ልጅ ወልዳ፣ አምላኳን ወልዳ በሕይወት የሚቆየውን የሚሰውረውን ከሞት ዓይን የሚያመልጥ የሚያስመልጠውን ጌታ ወልዳ እሷ መሞቷ ነው የሚደንቀን። መነሳትማ ማንም እንዳልኳቸው አረመኔ ሁሉ ይነሳል፣ ነፍሰ ገዳይ ሁሉ ይነሳል፣ እንደየስራው ይነሳል። ማቴዎስ ምዕራፍ 25 ቁጥር 31 ላይ ከሰራዊተ መላእክት ጋር መጥቶ ጻድቃንን በቀኝ ኃጥአንን በግራው አቁሞ የሚያሰልፍ ሁሉም ከሞት ተነስቶ ነው። ስለዚህ ይሄ ማንም አረመኔ የሚነሳውን ትንሣኤ፣ ስንቱ ጻድቃን የሚነሳውን ትንሣኤ፣ እሷ እመቤታችን ቅድስት ድንግል ማርያም የሽፍታ ትንሣኤ አይደለም የተነሳችው፣ የነፍሰ ገዳይ ትንሣኤ አይደለም የተነሳችው፣ የክብር ትንሣኤ ነው። ግን እነሱም ሞተው አይቀሩም እያልኳችሁ ነው። እና ይሄ ትንሣኤ አሁን ተነሳች ማለት ምን ይገርማል ክርስቲያኖች።
መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒትና ድንግል ማርያም ትድረስላቸው። እንድታገስ የምችልበትን አቅምና ጉልበት ስጭኝ አለችና ለመነቻት። አቅም ትስጠን ድንግል ማርያም። እንደው ነገራችሁ የዘገየባችሁ እንድትጠብቋት አቅም ትስጣችሁ። ትመጣለች፣ አንድ ቀን ወደምታለቅሱበት ትመጣለች፣ ዘንበል ትላለች። የኢየሱስ እናት ወደ አንቺ ልመና ታዘነብላለች። ያለሽበትን ሕይወት ታውቀዋለች። ዝም ብላሽ አይደለም፣ ቀን አለሽ፣ ቀን አለክ። ዝም ብላ አይደለም፣ ትታ አይደለም፣ ጉዳይን ሳታውቅ ቀርታ አይደለም። ሁሉን የሚያስተካክል ልጅ አላት። እሺ፣ ሁሉን የሚፈታ ቁልፍ የሆነ ልጅ አላት። የዓለም ሁሉ መፍትሄ የሆነ ልጅ አላት ድንግል ማርያም። አይዟችሁ የምታለቅሱ አይዟችሁ፣ በመከራ ያላችሁ አይዟችሁ። እሷን ይዛችሁ ለጊዜው ነው የምትቸገሩት። ስትደርስ ሁሉን ነገር ታስተካክለዋለች። አለቀሰች። እንዲህ አለቻት፣ ዛሬ የአንቺን ተአምር ያለው አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት ያንቺን ተአምር የማየው ዛሬ ነው አለቻት። የተዘጋብኝን በር ክፈችልኝ አለ። የተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። በቃ ይሄንን በር ክፈችና በአውደ ምሕረትሽ ቆሜ ታቦትሽ በቆመበት ስፍራ የምነግርሽ ሚስጥር አለ። ብቻ የተዘጋብኝን በር በየትኛውም መስመር መክፈት ትቻለሽ፣ ክፈችልኝ። እኔ አይን የለኝም፣ በሩ ከውጭ ነው የተቆለፈው አለችና ነገረቻት። አይ ከሆነ ደቂቃ በኋላ እንባዋ ሳይቆም ለቅሶ ላይ እያለች በሩ ተንኳኳ። መጎብኛ ዘመናችሁ ዛሬ ይሁን። ተንኳኳ በሩ። ለመክፈት ወደ በሩ ጠጋ አለች፣ አበሰች። ማን ልበል አለች። የሩቅ ዘመዳቸው እግር ጥሎት ድንገት የመጣ ዘመድ ነው። የዚችን ብላቴና ዓይኗ መጥፋቱን አልሰማም፣ እንግዳ ነው። በሩ የተቆለፈው ከውጭ ነው። ቤተ ክርስቲያን ሄደዋል። እኔ ብቻ ነኝ ቤት ውስጥ ያለሁት። ከቻልክ በሩን ክፈትና ውስጥ ገብታ አነጋግረኝ አለች። ያንን ሰው የላከችው ማናት? ግድ የለም ንገሩኝ፣ ማናት? ትምጣና የተዘጋውን ትክፈትላችሁ። እና ከፈተውና ወደ ውስጥ ሲገባ ያቺ ሕፃኑን የሚያውቃት ልጅ አይኗ ጠፍቶ፣ ምን ሆነሽ ነው? አላውቅም፣ ተኝቼ ስነሳ አይኔ ጠፋ። ለምን ታለቅሻለሽ? ኪዳነ ምሕረት ናፍቃኝ፣ እመቤቴ ናፍቃኝ፣ የታመመ ሰው መድኃኒት እንደሚናፍቅ እኔም ደግሞ በኪድን ዓለም ተብላለች፣ መድኃኒት ወልዳለች፣ የሁሉ መፍትሄ ናት ድንግል ማርያም፣ የሕይወታችን አጣፋጭ ቅመም እኮ ናት ድንግል ማርያም። በቃ ናፈቀችኝ። ምን አለችኝ? በቃ እሷን ማየት ፈልጌ ነው ብላ ነገረችው። አይዞሽ አለ። ከእሷ ጋር አለቀሰ፣ እንባዋን ጠረገላት። ምን ላርግልሽ? እንዲህ ያለ ቦታ ላይ ልብስ አለኝ ስጠኝ፣ አልብሰኝ። ነጠላዬም እንዲህ ያለ ቦታ አለ አምጣና አልብሰኝ። እጄን እየመራ ኪዳነ ምሕረት ውሰደኝ፣ ጉዳይ አለኝ። ይህንን በር የከፈተችልኝ ማናት አለች። አቤት፣ አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገህ።
አባቶችን ቃሎትን ያሰማን፣ ዕድሜ ጤና ይስጥልን፣ ጸጋውን ያብዛልን። ትልቅ ትልቅ ነገር ተምራችሁበታል ብዬ አስባለሁ። ይህን እንግዲህ ያለው እውነታና እንግዲህ ይሄን አምነን እንቀበል እንኑርበት እንጂ አላረገችም እንደዚህ ሆናለች እንዴት እነዚህ እያልን ከምንጨቃጨቅ፣ በተለይ አብዛኛው ፕሮቴስታንቶች እንግዲህ ቪዲዮ የምትመለከቱ አታጡም እዚህ ቤትና እንዴት አረገች እያላችሁ አትደነቁ። እንዴት ሞተች እያላችሁ ተደነቁ። እንዴት ነው የምትሞተው? እንዴት ቢያንስ 100 ዓመት እንኳን በህይወት አትኖርም ብላችሁ ተደነቁ። ለማቱሳላ ከ900 ዓመት በላይ የሰጠ አምላክ ልጇ ሆኖ እንዴት እሷን 100 ዓመት እንኳን ሳትኖር ትሞታለች ይህች እናት? Okay፣ እንዴት የአምላክ እናቷ ትሞታለች? እውነት እናውራ ከተባለ፣ logically እናስብ ከተባለ፣ አንተ በዚች ምድር ላይ ይሄ እንደምትመለከተው ሰውዬ በዚች ምድር ላይ አንድ ሰው በህይወት እስከ ዘላለም እስከ ዓለም ፍጻሜ እንዲኖር ማለት ትችላለህ፣ ስልጣን ሰጥቷልና ይሄን አድርግ ብትባል ማን ነው የምታደርገው? ወይም ማን እንዳይሞት ነው የምታደርገው? የሁላችንም መልስ አንድ ነው። እሱም እናታችን የሚል ነው። እናታችን እንድትሞት የሚፈልግ፣ ከእናታችን መለየት የሚፈልግ የለም። ምክንያቱም ለኛ መገኘት ለኛ መምጣት እናታችን አለችበት። ከዛ በኋላ ደግሞ አባታችንም አለበት። ግን በብዛት እናታችን ስለምናነሳ የትኛው ሰው የሚለው፣ አብዛኛው ሰው እንኳን ብንል ከ100% እንኳን 70 ብንይዝ 70% ሰው የሚለው እናቴን ነው የሚለው። Okay፣ እናቴን ብሎ ነው የሚናገረው። So እናት እንድትሞት አንተ እንኳን አትፈልግም። So አምላክ ሆኖ ይሄን ማድረግ የሚችል አምላክ ሆኖ እናቱ ስትሞት፣ okay፣ እናቱ እንዴት ስትሞት እንዴት ነፍሷ መጥቶ መልአክ ሲቀበለው ዝም ብሎ ይመለከታል? በዚህ ነው መደነቅ ያለብን እንጂ አይ አላረገችም፣ okay፣ ይሄ ውሸት ነው፣ ይሄ ተረት ነው እያልን የሌለ እንቱ ፋንቱ ወር ውስጥ ባንገባ መልካም እፈልጋለሁ። እናንተንም ሀሳብ አስቀምጡበት። በድጋሚ እንኳን አደረሳችሁ። ለቀጣይ ዓመት እንግዲህ እመ አምላክ ድንግል ወላዲተ አምላክ እንግዲህ ከውጭ የምትገኙ ወደ ሀገር አስገብታችሁ በሱባኤ ገብታችሁ እንግዲህ ጸሎት የጸለያችሁ ምጣሉ ጊዜ አድርጋችሁ ማለት ፈልጋለሁ። በሰላም በጤና በፍቅር ሁላችንም ለዛች ጊዜ ያታደርሰን። በቀጣዩ ቪዲዮ እንገናኛለን። Like ና share ማድረግ እንዳይረሳ። ቸር ቆዩልኝ።
እንለምንሻለን ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችን ያስተሰርይልን ዘንድ። ይቅርታ አድራጊው ማን ነው? እርሱ። ኃጢአታችን የሚያስተሰርየው ማን ነው? እርሱ። አያችሁ እንዴት mention እንደሚያደርግ ራሱ፣ በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ። ይህን መካከለኛነት ተክቶ ነው አይደለም። የታችኋል። የማይገናኝ ነገር ማገናኘት ተገቢ አይደለም። ቅድም እንዳልነው መካከለኛ የሚለው ለመልአኩ ስለተነገረ ገላትያ 3:19ን ሄደን ከአንደኛ ጢሞቴዎስ 2:5 ጋር አናላትምም ማለት ነው። ጤናማ ጭንቅላት ያለ ሰው እንደዛ ያደርግ። ለዚህም ይላል እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ከዛስ ለምን ለምንለምንሽ? ለነፍሳችን ይቅርታን ያደርግልን ዘንድ። Look፣ ለነፍሳችን ይቅርታን ያደርግልን ዘንድ፣ ከዛስ ኃጢአታችንም ያስተሰርይልን ዘንድ። ይቅርታ አድራጊ ነው፣ ኃጢአትንም ይቅር ባይ ነው እሱ እያልን ነው። አይቻል ልመናዋ። እስኪ በአንድምታችን ደግሞ እንመልከት። የግል ትርጉማችን እንዳይሆን ደግሞ ሁሉም በመጽሐፍ ማስረጃ ማቅረብ ተገቢ ስለሆነ ይህንን የእኛ ቤተክርስቲያን አባቶቻችን ምን ብሎ ተርጉመውታል የሚለውን ነገር እስኪ እንየው። እስኪ በቅዳሴያችን ላይ የእኛ አበው አባቶቻችን ምን ብሎ እንደተረጎሙት እንየው ማለት ነው። እንዲህ ይላል ቅዳሴያችን። ይኸው ቅዳሴ ላይ እንግዲህ ሁሌ ስለምትባል ይኸው ንስእለኪ ከመ ትዝክርነ ዐራቂተ ዘበአማን ቅድመ እግዚእነ ኢየሱስ ክርስቶስ። ንስእለኪ ነው የሚለው። እንለምንሻለን በጌታችን በኢየሱስ ክርስቶስ ዘንድ እውነተኛ አስታራቂ ሆነሽ አስበሽ ታሳስቢን ዘንድ እንለምንሻለን። አይታችኋል እዚህ ጋር በጌታችን በኢየሱስ ክርስቶስ ዘንድ ምን እውነተኛ አስታራቂ ሆነሽ በእሱ ዘንድ ነው። እውነተኛ አስታራቂ ሆነሽ አስበሽ ከዛስ ታሳስቢን ዘንድ ለምንሻለን። በእውነት ለምን አለ? ከዚህ ዓለም አስታራቂ ሲለይ በአማን አለ ይላል። የዚህ ዓለም ሰው አስታርቀኝ ብለው የሰደዱት እንደሆነ የዚህ ዓለም ታውቁታላችሁ። የዚህ ዓለም ሰው አስታርቀኝ ብላችሁ ከሰው ጋር ብትሰዱት ምን ይላል? እገሌን ታረቅልኝ ብሎ ይነግረዋል። እንዲያው መሰለ እንዲህ ቢያደርገኝ እንጂ ነው ብሎ በደሉን ይነግረዋል። ይህማ ምን ታደርጋ ብሎ ነገሩን አጽንቶ ይመለሳል። እሷ ግን በእውነት ከለመናት የሚቀርባት የለምና። አይታችኋል ገጸ ንባብ። የዚህ ዓለም ሰው አስታርቀኝ ብትሉት አንተ እገሌ እኮ አስታርቀኝ ብሎ እኮ አንተ ጋር ላከኝ ሰው መሰለ ግን እንዲህ ብሎ ይመለሳል። እንደዚህ አይነት አስታራቂ የለም። ከገሊት ጋር አስታርቂኝ ብላችሁ ልካችኋት፣ ከገሌ ጋር አስታርቂኝ ብላችሁ ልካችሁታል። ነገሩን አባብሶ የተመለሰ ሰው የለም። በህይወታችን አንተዋወቅም። በማህበራዊ ህይወታችን ይሄ የለም። ይሄን ነው የሚናገረው። ጭራሽ ነገሩን አዙሮ ይኸው ነገሩን አጽንቶ ይመለሳል። እንደው ባላኳት፣ እንደው ባላኩት፣ አስታርቀኝ ባላልኩት ምን ነው አፌን በላኝ የምትሉት ሰው የለም። ምን ነው ባልተናገርኩኝ፣ ምን ነው አስታርቂኝ ባላልኳት ባላልኩት ምን ሰው ሄዶ አባልቶ ነገሩን አበለሻሽቶ ሰው መሰለ ሰው መሰለች ብሎ የሚጨማምር። ድንግል ማርያምስ እሷ ግን በእውነት ከለመናት የሚቀርባት የለምና ስሟ የተመሰገነ ይሁን። እሷ ግን በእውነት ከለመናት የሚቀርባት የለም። ለለመናት ሰው ምንም ይቀርባት የለም። ለዚህም ነው ምን አለ? ዘበአማን ከቅድመ እግዚእነ ኢየሱስ ክርስቶስ አራቂተ ነው የሚለው። ለዚህ ነው ዘበአማን ያላት፣ ቃል በቃል ማለት በእውነት ነው ያለው። ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ፣ የባህርያችን መመኪያ ሆይ ደስ ይበልሽ፣ አማኑኤል የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ እውነተኛ ነሽ አንቺ። ሌሎቹ ውሸተኛ ናቸው። የዚህ ዓለም ሰው አስታርቅ የሚሉት ጨማምሮ ነገሩን አበላሽቶ ይመለሳል። አንቺ ግን እውነተኛ ነሽ፣ ምሕረት ታሰጫለሽ። አንቺን የሚከለክል ነገር የለም። አንቺ ከለመንሽ ደግሞ ልጅሽ እምቢ አይልም። የእናት ልመና ፊት አያስመልስ አንገት አያስቀልስ ነው እያሏት የተመሰከረች ቤተክርስቲያናችን። እዚህ እመቤታችን ቅድስት ድንግል አማላጅነቷን ለመግለጽ ነው። አቺ እርሷ ምን ከለመናት ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጢአቲነ፣ ኃጢአታችንን አስተሰርዮ ይቅር ይለን ዘንድ ለምኝልን። እዚህ ጋር ያለው ማለት ነው። ኃጢአታችንን አስተሰርዮ ይቅር ይለን ዘንድ ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጣውኢነ፣ ኃጢአታችን ይቅር ይለን ዘንድ ማን? እርሱ ምን በይ ለምኝልን። ንስእለኪ ነው፣ እንለምንሻለን። ምልጃዋን ነው የሚገልጸው። ምልጃዋን ነው የሚገልጸው። ባለፈው ጊዜ አንድ ያ ሰውዬ የምታውቁት ሰውዬ አንድ ውሸት ሲዋሽ ሰምታችሁታል አይደለም? ባለፈው ዕለት አቅርቤላችሁ ነበር ከእመቤታችን ጋር በተያያዘ ማለት ነው። Actually እግዚአብሔር ከፈቀደ ነገ ቪዲዮ እንሰራበትና ቪዲዮ ለቅላችኋለሁ፣ እሱን ታዩታላችሁ፣ ቪዲዮ ማለት ነው። አሁን ግን ላስታውሳችሁ እና መቼስ ውሸት የማይሰለቸው ሰው ነውና ምንጭ የሚያደርገው የአባ ታድሮስ ማላቲ መጽሐፍን ነው። ኦሪት ዘፍጥረት ነው የተረጎመትን ወስዶ ድንግል ማርያም ዳግሚት ሰማይ አትባልም፣ ዳግሚት ሔዋን አትባልም። እንደውም አባ ታድሮስ ማላቲ ዳግሚት ሔዋን ብሎ የሚጠሯት እመቤታችን ቅድስት ድንግል ማርያምን ሳይሆን ቤተ ክርስቲያንን ነው። ስለዚህ አባ ታድሮስ ማላቲ እንደዚህ ብሎ አልተናገሩም ብሎ የውሸት ነገሩን ሲዋሽ ነበረ። ግን በግብፅ ኦርቶዶክስ ቤተክርስቲያን አባ ታድሮስ ማላቲ እንዲህ የሚል መጽሐፍ አላቸው። ሁላችሁም የምታውቁት አንድ መጽሐፍ አላቸው። ምን የምትል? Saint Mary in the Orthodox Concept የምትል መጽሐፍ ታውቃላችሁ? እሷ መጽሐፍ የምታውቁ ሰዎች አላችሁ? እዛ መጽሐፍ ላይ እሳቸው በደንብ አድርገው እመቤታችን ቅድስት ድንግል ማርያም ሁለተኛይቷ ሔዋን እንደምትባል፣ Second Eve እንደምትባል ጠቅሰው እናገኛለን። ይሄ መጽሐፍ ማለት ነው። The Orthodox Concept book 4 ላይ Saint Mary in the Orthodox Concept የሚለው ማን ነው የሚለው? Father ታድሮስ። እና እዚህ መጽሐፋቸው ላይ በጣም የሚገርማችሁ አሁን እሱን የጠቀሰው የአባ ታድሮስን ነው። እንግዲህ Saint Mary in the Orthodox Concept እሳቸው የጻፉት ላይ እዚች ላይ ምን እንደሚል አሳያችሁ።
ለእግረ መንገዳችሁ እንድታዩ ስለፍ እዚህ ጋር ቁጥር 3 ነው ይላል፣ our new Eve፣ የእኛ ሁለተኛይቷ ዳግሚት ሔዋን ይሏታል። አዲሲቷ ሔዋን ይሏታል። እና ቁጥር 49 ላይ ልውሰዳችሁ። ከዛ በዚህ አጋጣሚ ውዳሴ ማርያም ላይ ምን እንዳለ በዚህ አጋጣሚ እንድትረዱ ነው። ቁጥር 49 ላይ አባ ቴዎድሮስ ማለት ይህንኑ ሲያብራሩ ማለት ነው። ይሄ ማለት ነው 49 ላይ እንዲህ ይላል ማለት ነው። ይኸውላችሁ እዚህ ጋር ይኸው ገጽ 48፣ ይሄ 49 ይኸውና 49 እዚህ ጋር አለላችሁ። New Eve ላይ አይታችኋል። እዚህ ጋር Theotokia of Tuesday ማለት ውዳሴ ማርያም የሰሉስ ማለት ነው፣ የማክሰኞ። ቴዎቶኪያ ማለት ውዳሴ ማርያም ማለት። እኛ ምን ደግሞ ውዳሴ ማርያም በግብፅ ኦርቶዶክስ ቤተክርስቲያንም አለ። በነገራችን ላይ እንዳትሸወዱ። ብዙ ሰዎች ውዳሴ ማርያም ኤፍሬም ሶርያዊ ስለደረሰው እና በቃ ኢትዮጵያ ብቻ እንዳይመስለን ማለት እና አባ ቴዎድሮስ ማለት ይህንን mention ያደረጉና New Eve ይላሉ። ያው ገጽ 49 ላይ ምን አሉ? The church calls Saint Mary the mother of all the living። አይገርምም ቃላታቸው ራሱ? The mother of ምን? All the living፣ እመ ሕያዋን፣ የሕያዋን ሁሉ እናት። All the living ነው፣ all the human አይደለም የሚለው፣ ለሰው ልጆች ብቻ አይደለም። The mother of all the living ካሉ በኋላ mother of the new life and the second Eve። አይናገሩም አባ ታድሮስ ማለት ነው። የራሳቸው ኦርቶዶክስ መጽሐፍ ራሱ ዳግሚት ሔዋን አይሏትም። ያውም ደግሞ አባ ታድሮስን ጠቅሶ ማለት አንድ ሰው the mother of all the living፣ እመ ሕያዋን፣ የሕያዋን ሁሉ እናት። ማንን? The church፣ ቤተክርስቲያናችን ድንግል ማርያም የምትለው Saint Mary፣ the mother of the new life and second Eve። ውሸት የማይሰለቻቸው ሰዎች በጣም ይገርመኛል። Actually ከእንግሊዝኛ መጽሐፍ መጥቀስ ብቃት ወይ ደግሞ እንደተለየ ነገር አድርጎ በቋንቋ ማንቃረር እና በጣም መኩራራት ማፏጨት ተገቢ አይደለም። ክርስቲያኖች ልክ አባ ቴዎድሮስ ማለት እንደዚህ ብሎ እንደማይገልጹ አስመስሎ ማቅረብ ግን እውነት ስህተት ነው። በእውነት ያስገምታል። ደግሞ ሰው እኮ ነገ ያየናል። ለማንኛውም ነገ እግዚአብሔር ከፈቀደ ቪዲዮን ታዩታላችሁ። ቪዲዮ ላይ እንለቀዋለን ማለት ነው። እግዚአብሔር ማስተዋል ጥበቡን ያድለው ለሱ።